ሰላም የበራስ ዩቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ኢዮብ አካባቢው ላይ እጅግ ታዋቂ ነው። ታዋቂነቱ ደግሞ እንደሚገመተው በሀብቱና በተሰሚነቱ ሳይሆን እዛ አካባቢ ላሉ ባለሱቆችና ነጋዴዎች እንደ ልብ በታማኝነት ስለሚላላክ ነው። አንዱ መርካቶ ሄዶ እቃ ገዝቶ እንዲመጣለት ሊልከው ይችላል። አንዱ በማለዳ ጠዋት ላይ እቃዎችን አውጥቶ ውጭ ላይ እንዲደረድርለት ሊጠይቀውም ይችላል። አንዱ እዚህ ቦታ ይህንን እቃ አድርስልኝ ወይንም አምጣልኝ ብሎ ሊልከው ይችላል። በእነዚህ ነጋዴዎች ላይ የገነባው ታማኝነቱ ከጠዋት እስከ ማታ በስራ እንዲያሳልፍ ያደርገዋል። በዚህ መልኩ ለሁሉ ታዞ ባለቤትና ሁለት ልጆቹን ያኖራል። እዛ አካባቢ ካሉ ነጋዴዎች አፍ ላይ የማይጠፋ ስም ኢዮብ ነው። የትኛውንም ዕቃ በሙሉ እምነት ወስዶ ያደርሳል፣ ተቀብሎም ያመጣል። ባለቤቱ ብዙም ስራ የሚሆንላት አልነበረችም። ልጆቿን መንከባከቧ በቂ መስሎ ስለታየው እሱም ያን ያህል ተጭኖ ይህንን ስሪ ብሏት አያውቅም። ኢዮብ ሙያውን አክብሮ ነጋዴዎቹም አክብረውት ከሰኞ እስከ ቅዳሜ ሲሮጥ ይውላል። እንደዛ እየሰራ ቤተሰቡን ያኖራል። የተከራየውን ቤት ለቤተሰቡ በቂ ነው። ስለዚህም ያን ያህል ለነገ ብሎ የሚቆጥበው ብዙ ገንዘብ ባይኖርም ቤተሰቡን ከሰው እኩል አድርጎ ማኖሩን እንደ ትልቅ ትርፍ ይቆጥረዋል። ቀጥሎ ደግሞ ልጆቹን የማሰማር ሀሳብ አለው። ኢዮብ በቋሚነት ጠዋት ላይ የሚሸጡ እቃዎችን ከውስጥ አውጥቶ ውጭ ላይ የሚደረድርላት ደንበኛው መድኃኒት ነች። ለእሷም እንደ ሌሎች ሁሉ ይላካታል። ለተመሳሳይ ስራ ሁሉም ነጋዴዎች የሚከፍሉት የተለያየ ነው። እሱም አንድ ቀን ተከራክሮ አያውቅም። እናም መድኃኒት ከሌሎቹ ነጋዴዎች ትንሽ ቀደም ብላ ስለምትመጣ ከመድረሷ ከደቂቃዎች በፊት ኢዮብ ቀድሟት ሱቋ በር ላይ ቆሞ ይጠብቃታል። ሁሌም ስራውን በእሷ ነው የሚጀምረው ማለት ይቻላል። ኢዮብ አካባቢው ላይ የስራ ብቻ ሳይሆን የታማኝነትም ምሳሌ ነው። ድንገታዊ ነገር ሲገጥማቸው ሄደው እስከሚመጡ ሱቃቸውን የሚያስጠብቁት ነጋዴዎች አሉ። ከነዚህ ውስጥ አንዷ መድኃኒት ነች። የሆነ ጊዜ ላይ ኢዮብ አንድ ከባድ ዕቃ ተሸከመና ከዛ ወዲህ ወገቡ ላይ መጠነኛ ህመም እየተሰማው እንደሆነ ደጋግሞ ያወራ ነበር። እንደዛም እያለ ለወራት ሰርቷል። ከሆነ ጊዜ በኋላ ግን ኢዮብ ከእይታ ጠፋ። ነጋዴዎቹ ለስራ ሲደውሉለት እንደታመመ ሲነግራቸው ወዲያው ወደ ሌላ አማራጭ ሰው ተዛወሩ። ኢዮብ በአንድ ወር ጊዜ ውስጥ እየተረሳ መጣ። ሳይታሰብ ኢዮብ እዛ አካባቢ ላይ ከታየ እንደ ቀልድ አንድ ዓመት ሞላው። ደንበኛው መድኃኒትም የእሱን ስራ ሌላ ሰው ተክቶ ሲሰራላት ኢዮብ ትዝ አላላትም። አንድ ቀን ግን ሱቋ ውስጥ ቁጭ ብላ ድንገት ኢዮብ ትዝ አላት። ቀጥሎ ኢዮብ ባለትዳርና የሁለት ልጆች አባት መሆኑን ስታስታውስ እንዴት ሆኖ ይሆን ታዲያ ስትል ጥያቄ ፈጠረባት። እናም ነጋዴዎቹን አስተባብራ የሆነ ያህል ገንዘብ ሰብስባ ልትልክለት ሀሳብ መጣላት። ግን ደግሞ መጀመሪያ ያለበትን የጤና ሁኔታ ማወቅ እንዳለባት አስባ ስልኩ ላይ ደወለች። ያኔ ልክ እንደተለመደው ስትመጣ የሱቋ በር ላይ ስላጣችው የደወለችለትና እሱም እንዳመመው ገልጾ እንደማይመጣ ከነገራት በኋላ መልሳ አልደወለችለትም ነበር። እናም ልክ ከአንድ ዓመት በኋላ ነበር አሁን ስትደውልለት። ኢዮብ ስልኩን አነሳና hello አላት በተዳከመ ድምፅ። ኢዮብ እንዴት ነህ አለችው። ደህና ነኝ ይመስገን አላት። ጤናህን እንዴት ነህ አለችው። ያው እየታከምኩ ነበር ግን ብዙም ለውጥ አላየሁበትም አለና ድምፁ ተቆራረጠ። መድኃኒት ብዙም ልታደክመው አልፈለገችምና እሺ ቤቱ ወዴት አካባቢ ነው መጥቼ ልጠይቅ ነበር አለችው። አይ ችግር የለም ይህን ያህል አትቸገሪ አላት። አይ መጥቼ ልጠይቅ ስለፈለግኩ ነው አለችው። ኢዮብ በተዳከመ ድምፅ ውስጥ የሚኖርበትን አካባቢ ለመናገር ሲያመነታ ታወቃት። ግዴለም ንገረኝ፣ የት አካባቢ ነው ያለሁ አለችው ደግማ። ኢዮብ በደከመው ድምፁ ላይ ተቀዛቅዞ ያለበትን ሰፈር ነገራት። ጥሩ እሺ አካባቢው አይጠፋብኝም፣ እሁድ መጥቼ እጠይቅሃለሁ አለችውና ስልኩ በሷ በቃ። መድኃኒት አሁንም ለኢዮብ ገንዘብ የማሰባሰብ ስራ ከመስራቷ በፊት ኢዮብ ያለበትን ሁኔታ በአካል ሄዳ ለማየት ወሰነች። እናም እሁድ ዕለት ኢዮብ ወደ ነገራት ሰፈር ጉዞ ጀመረች። በየመሃሉ ስልክ እየደወለችለት ትጠይቀው ነበር። ቤቱ ግን እንዲህ በቀላሉ የሚገኝ አልነበረም። ብዙ ጊዜ በመደወል ያደከመችው መስሎ ስለተሰማት በቃ አንተ ረፍት አድርግና ባለቤትህ ትንገረኝ አለችው። ችግር የለም እኔ እነግርሻለሁ፣ ባለቤቴ ቤት የለችም አላት። መድኃኒት እሺ በቃ አለችውና በብዙ መደወልና ድካም የኢዮብ ቤት ደረሰች። ሁሉም ነገር ግራ አጋብቷት ነበር። ቤቱን ለማግኘት በውስጥ ለውስጥ በብዙ የቀበሌ ቤቶች ውስጥ ማለፍ ነበረባት። ይህንንም በኢዮብ ያከራይ ልጅ እርዳታ እንጂ እንዴትም ብላ ቤቱን አታገኘውም ነበር። መጨረሻ ላይ የጭቃ ምርጊቶ የተፈረፈረ የአፈር ቤት በር ላይ ስትደርስ መርቶ ያመጣት ልጅ እዚህ ነው ግቢ አላት። መድኃኒት ጎንበስ ብላ ገባች። 2 በ3 በምታክለው ክፍል ውስጥ ኢዮብ አንዲት ስስ ፍራሽ ላይ ብርድ ልብሱን ለብሶ ጥግ ላይ ተኝቷል። ያ ባለመካከለኛ ቁመቱ ኢዮብ ከሶ ረጅም መስሏል። መድኃኒት ስለ ጤና ሁኔታ ጠየቀችው። የወገብ ህመም ሆኖ ከነርቭ ጋር የሚገናኝ በሽታ እንደሆነ፣ ባለችው ገንዘብ እንደታከመና በመጨረሻም ገንዘቡ በማለቁ ባለቤቱ ሁለት ልጆቹን ይዛ የቤቱን ዕቃ ሰባስባ ወጥታ እንደሄደች ነገራት። ከነበሩበት ቤት ሲለቅ ወደዚህ እንደመጣ፣ አሁን ያለባቸው ሴትዮን በማመስገን ስሙ ኪራይ ይሁን እንጂ ኪራይ ከከፈለ 6 ወራት እንዳለፉት፣ ምግቡን የጎረቤቱ ሰዎች እንደሚያመጡለት ነገራት። መድኃኒት ልቧ እየተነካ ሐኪም ቤትስ መፍትሄው ምንድን ነው አሉ አለችው። እነሱማ የቀዶ ሕክምና ያስፈልጋል ነበር ያሉኝ፣ ግን ለዛ ደግሞ በእኔ አቅም አንዳንድ ሁኔታዎች አልፈቀዱም አላት። ስለ ህመሙ የተጻፉለትን አንዳንድ ወረቀቶች ሰጣት። የተጻፈውን እሷ ልትረዳው ባትችልም እስኪ ሌላ መፍትሄ ካለ ጠይቃለሁ ብላ ወረቀቶቹን ቦርሷ ውስጥ ከተተቻቸው። መድኃኒት አሁን የማስተባበር ስራ መስራት እንዳለባት ወስና ለጊዜ የሚሆኑ ነገሮችን ከጥቂት ፍራንክ ጋር ሰጥታው ወጥታ ሄደች። ኢዮብ ያለበት ሁኔታና ባለቤቱ ያደረገችው ነገር ከአይምሮ አልጠፋም አለ። የዛን ቀን ያየችውና የሰማችው ነገር ሁሉ አልረሳ ብሏት አይምሮዋ ላይ ሲመላለስባት ዋለ። እቤት ሄዳ አንዳንድ የምታውቃቸው ሰዎች ጋር ደውላ ሰው በሰው ስለ ህመሙ ለመረዳት ሞከረች። መታከም እንደሚችልና አማካይ ሊያስወጣ የሚችለውንም ገንዘብ እንደዛው ለመረዳት ስትሞክር ገንዘቡ ያን ያህል ቀላል የሚባል ባይሆንም ልታሳክመውና ከዳነ ቀስ እያለ ሰርቶ እንዲከፍላት ወሰነች። እናም በደንብ ካሰበችበት በኋላ በቀጣዮቹ ቀናት ኮንትራት መኪና ይዛ ሄዳ ለቀናት ሱቋን ዘግታ ሆስፒታል ወሰደችው። አስፈላጊው ምርመራና ሕክምና ተደረገለት። በኋላም ወደ ቤቱ ሲመለስ እዛው መንደር ላይ ተመላልሳ የምትረዳው ረዳት ቀጠረችለት። ኢዮብ በዛ መልኩ በ4 ወራት ውስጥ ቆሞ ለመሄድ በቃ። ከዛም ለተወሰነ ጊዜያት ከባድ ነገር ከማንሳት ውጭ የሆኑ እዛው ንግዱ ሰፈር የለመዳቸውን ስራዎች መስራት ጀመረ። ሁለት ሰዎች በህይወቱ ትልቁን ቦታ ያዙ፣ መድኃኒትና ያስጠጉት እኒያ ሴትዮ። ኢዮብ ሰውነቱም በአጭር ጊዜ ተመለሰ። እዳውንም ለመክፈል መቆጠቡን ተያያዘው። ከመድኃኒት ጋር የጠበቀ ዝምድና ፈጠሩ። መድኃኒት ዕቃ ለማምጣት አለዛም ሌላ ጉዳይ ሲኖራት ሱቋን ማስጠበቅ ብቻ ሳይሆን እየሸጠ እንዲጠብቃት ታደርገው ጀመር። ለዚህም አገልግሎቱ በወር ከምትከፍለው ጋር ጨምራ ትሰጧለች። መድኃኒት እንደ ወጣትነቷ ብዙ የሚያምራት አይደለችም፣ ወጪ ላይ ጥንቁቅ ነች። ስለዚህም የስራዋ ውጤታማነት በግልጽ ይታይ ነበር። እናም ኢዮብ ለመድኃኒትም ሆነ ለሌሎቹም ነጋዴዎች አምጣ የተባለውን እያመጣ ውሰድ የተባለውን ወስዶ እያደረሰ ወደ መደበኛው ስራው ተመለሰ። አንዳንድ የሚያውቋት ወንዶች መድኃኒት ጋር እየመጡ እያወሩ መዋል ጀመሩ። ይህ ሁኔታቸው ለምን ኢዮብን እንደሚያናድደው ለራሱ አይገባውም። ይሉኝታ እየያዛት የመድኃኒትን ምላሽ ሂዱም ቆዩም የሚል አልነበረም። ስራ ሲኖር ዞር ብላ አታያቸውም። ስራ ሳይኖር ግን ቁጭ ብላ ታዋራቸዋለች። ኢዮብ እነዚህ ወንዶች ምን ፈልገው መጥተው ምን ስላጡ እንደሚሄዱ ባያውቅም ቀስ ቀስ እያሉ ግን በዛው ይቀራሉ። በሌላ በኩል መድኃኒት የስራ ሰው ነች። ስራ ፈተው እሷ ጋር እያወሩ እየዋሉ በምንም አይነት ለሌላ ጉዳይ ፊት አትሰጣቸውም ነበር። አንድ ሰው ግን ከሌሎች ሁሉ የተለየ ነበር። ካመጣጡ እስከ አካሄዱ ልዩ ነው። ልክ ቀጠሮ እንዳለው ሰው 11 ሰዓት ከ10 ሲል መድኃኒት ጋር ይደርሳል። ከዛ በቃ ሱቅ ልዘጋ ነው ካላለችው ከዛ ንቅንቅ አይልም። መድኃኒት ለኢዮብ በአንድ የመንግስት መስሪያ ቤት ሰራተኛ እንደሆነና አንድ ሰፈር ሆኖ እንደሚተዋወቁ ነግሯለች። እናም ይህ ሰው ሲመጣ ኢዮብ መላ ሰውነቱ ያተኩሳል። ከየት የመጣ ቅናት እንደሆነ ባያውቀውም ግንባሩ ሲግል ለራሱ ይታወቀዋል። በዛ ላይ ይሄ ሰው ከመድኃኒት ጋር አንዳንዴ ቁጭ ብለው የሚያወሩበትንም ሰዓት ከወሰደበት ቆይቷል። ኢዮብ ቀን ላይ ለዛም ለዛም ስራ ሲሰራ ይውላል። ልክ ከ11 ሰዓት ጀምሮ ግን እረፍቱ ነው። መሽቶ የመድኃኒትን ውጭ ላይ የተደረደሩ እቃዎች እስኪያስገባላት ድረስ ቁጭ ብለው ያወሩ ነበር። አሁን ግን ይሄ ሰው ያንን እድል አሳጥቶታል። እናም ከሆነ ጊዜ በኋላ ይሄም ሰው ድራሹ ጠፋለት። እናም ለምን እንደጠፋ ግን ማወቅ ፈለገ። ምክንያቱም እስከ መጨረሻው ነው የሄደው ወይስ ለጊዜው አንዳች ነገር ገጥሞት የሚለውን ለመረዳት ስለፈለገ መድኃኒትን ጠየቃት። አንዴ የተወሰነ ገንዘብ ብድር ጠይቆኝ ሰጠሁት፣ እሱን ሳይመልስ ሌላ ብድር ሲጠይቀኝ ስለከለከልኩት በዛው ጠፋ አለችው። ኢዮብ በመድኃኒት ደግነት እየተገረመ ሰውየው ደግሞ በዛው በመቅረቱ ውስጥ ውስጡን ደስ አለው። በዚህ መሃል መድኃኒት ለምን ግን ስለሱ ጠየከኝ አለችው። ኢዮብ ፊቱ ላይ ደስታ እየተነበበበት ያው ድንገት መጥፋቱ ጥያቄ ሆኖብኝ ነው አላት። ይሁን እሺ ብላ ዝም አለችው። ከዛ በኋላ መድኃኒት በተለያዩ አጋጣሚዎች ኢዮብ ትኩረቱን እንደጣለባት ማወቅ ጀመረች። አልፎ አልፎም ቢሆን እዛው የስራ ቦታ ላይ ከእሷ ጋር የሚቀልዱ ወንዶችን ሲመለከት ፊቱ ሲቀያየር ትመለከተው ነበር። አንድ ቀን ግን በተለይ ስሜቱን በደንብ የተረዳችበት ነበር። በዕለቱ ኢዮብ እንደተለመደው ዕቃ ሊያወጣላት በጠዋት መጥቶ የሱቋ በር ላይ ቆሟል። በእርግጥ ኢዮብ ከሆነ ጊዜ ወዲህ በጠዋት የሚመጣው መድኃኒት ሱስ ስለሆነችበት ነበር። በቃ በጠዋት መጥቶ እሷ ወደምትመጣበት አቅጣጫ አይኑን ተክሎ መጠባበቅ የሆነ ቀጥሯት እየጠበቃት አይነት ልቡ ይሰቀልበታል። አለመቅረቷ ደግሞ የደስታው ምንጭ ነው። እናም አንድ ቀን ኢዮብ በጠዋት መጥቶ የመድኃኒት ሱቅ በር ላይ ቆሞ ወደ መምጫው አይኑን ተክሎ እየጠበቃት ነው። የዛን ቀን ያለ ወትሮ አረፈደች። ከዚህ በፊት ቀድሟት የማያውቁ የሰፈሩ ነጋዴዎች ሁሉ መጥተው ሱቃቸውን ከፍተዋል። መድኃኒት ግን አሁንም ባለመምጣቷ ሱቋ ዝግ ነው። እንዲሁ የዛን ቀን ማንም ስራ ባያሰራውና እዛው ቁጭ ብሎ እስከ መጨረሻው ቢጠብቃት ተመኘ። ግን ደግሞ የተለመደ ስራው ስለማይቀር ወደ ስራው ሲገባ አንድ ቦታ ሄዶ ሲመጣ በመጀመሪያ የሚያየው የመድኃኒትን ሱቅ ነው። እስከ 5 ሰዓት ድረስ መድኃኒት አልመጣችም። ኢዮብ አሁን ስላልቻለ ደወለላት። ስልኳ አይነሳም። በአንዴ አእምሮ በብዙ ጥያቄዎች ተወጠረ። የዛን ቀን ኢዮብ መድኃኒትን እንደወደዳት ለራሱ እርግጠኛ ሆነ። መድኃኒት 5 ሰዓትም አልፎ 6 ሰዓትም አልመጣችም። በቃ ዛሬ የለችም ማለት ነው ሲል ተስፋ ቆረጠ። በኋላ ለስራ አንድ ቦታ ሄዶ 7 ሰዓት ላይ ሲመለስ የመድኃኒት ሱቅ ክፍት ሆኖ አየው። ድንገተኛ ደስታ ልቡን ሲያስለቀልቃት ተሰማው። ወዲያው ወደ ሱቁ ሲሄድ አንዳንድ እቃዎችን ወደ ውጭ ለማውጣት እየሞከረች ነበር። ዛሬ ምነው በሰላም ነው አላት። ከጓደኛዬ ጋር ወርቅ ቤት ለወርቅ ቤት ስንዞር አረፈድኩ አለችው። ኢዮብ ስላያት የተሰማው ደስታ ባንዴ ተኖ ቀጣዩን ለመስማት አይኑም አፉም ገርበብ እያሉ ወርቅ ለማን ነው አላት። አጠያየቁ በራሱ ስጋት ያዘለ ድምጸት ነበረው። ያንን ደግሞ መድኃኒትም በደንብ ተረድቷለች። ፈገግ ብላ እያየችው ምን ነው የወርቁ ጉዳይ ያሳሰበ ትመስላለህ አለችው። አይ እንደው ከነገርሽኝ አይቀር ማለቴ ነው ብሎ ስሜቱን ለመደበቅ ሞከረ። እንደዛም ሆኖ ግን ፊቱ ላይ የሚታየው ነገር አልጠፋም። መድኃኒትም ጉዳዩን ማብራራት ቀጠለች። ጓደኛዬ ልታገባ እጮኛዋ ወርቅ ሊገዛላት አብሬያት ነበርኩ አለችው። ይሄኔ ኢዮብ በመረጋጋት ወዲያው ምልስ ሲል አየችው። ከዛም አንድ ቀን እንደው ባለቤትን ለማፈላለግ ጥረት አላደረክም አለችው። ከእሷ ጋማ እኮ የመከራ ጊዜ አፈታተነን ወደቀች አላት በማዘን። እኔን የሚቆጨኝ ልጆቼን ይዛ ወዴት እንደሄደች እንኳን አለማወቄ ነው አላት። ቤተሰቦቿ እዛ አይደሉም፣ እነሱ ጋር ብደውል ሊመልሱልኝ አልቻሉም። ቤተሰቦቿ ያሉበት አካባቢ በስም እንጂ አላውቀውም፣ ከእሷ ጋር የተዋወቅነው እዚሁ ነው አላት። እንደገና ተገናኝታችሁ ልጆቻችሁን በጋራ ብታሳድጉ ጥሩ ነበር አለችው። ከዚህ በኋላ አብሮ መኖሩን እንኳን አላስበውም፣ እናቴ ከመቃብር ተነስታ ብትለምነኝ እንኳን አልቀበላትም አላት። እንዴት ለምን አለችው። እንደ ዕቃ ከነፍራሹ ወደ ጥግ አድርጋኝ እኮ ነው ያለውን ዕቃ ሁሉ ጭና ሕፃናት ልጆቼን ይዛ ሄደችው አላት። መድኃኒትም ጥሩ ያልሆነ ነገር እያስታወስኩ መሰለኝ ይቅርታ አለችውና መውጣት የጀመረችውን ዕቃ ማንሳት ስትጀምር ተቀብሏት ዕቃዎቹን ወደ ውጭ ማውጣት ጀመረ። የዛን ቀን ዕቃውን አውጥቶላት ደውለው እስከሚጠሩት አብሯት ቁጭ አለ። እኔ ምለው ዛሬ ጓደኛሽን ወርቅ ስታጋዣት ዋልሽ፣ አንቺስ መቼን የምታገቢው አላት። መድኃኒትም ታማኝ ሰው ሲገኝ ያገባሉ አለችው። ስለዚህ ታማኞች እድል ይኖራችኋል ማለት ነው አላት። እንደዛ ካላት በኋላ እንደተዳፈራትና ትልቅ ስህተት እንደሰራ ምላሱን መንከስ ሁሉ ፈልጎ ነበር። መድኃኒት ግን እንዴት ብትደፍር ከማለት ይልቅ ፈገግ ብላ ዛሬ ስራ የለም አለችው። አረጋሽ ከመርካቶ ዕቃ ታመጣልኛለህ ብላኝ ነበር፣ ግን እስካሁን አልደወለችልኝም አላት። መድኃኒት ድንገተኛ በሚመስል ውሳኔ አንድ ቦታ ደርሼ እመጣለሁ፣ ሱቅ ትጠብቅልኛለህ አለችው። እሺ ትታው ከሆነ አንዴ ደውዬ ልጠይቃት ብሎ ሞባይሉን ሊያወጣ ኪሱ ሲገባ ብትደውልልህም ሱቅ ትጠብቅልኛለህ እያልኩ ነው አለችው ቆጣ ብላ መድኃኒት። ኢዮብ ደግሞ ከመድኃኒት በላይ የሚያስቀድመው ሰው የለም። እሺ ብሏት ስልኩን ወደ ኪሱ መልሶ ቁጭ አለ። ከደቂቃዎች በኋላ አረጋሽ ደወለችለት። አሁን እንደማይመቸው ገልጾላት ስልኳ በቃ። ከዛ በኋላ መድኃኒትና ኢዮብ ፍቅርን የጀመሩት ከፍቅረኛነት ሳይሆን ከባልና ሚስትነት ነው ማለት ይቻላል። መድኃኒት በዛው ሰሞን ወደ ተከራየችው ቤት ወሰደችው። ከዛ በኋላ ኢዮብ አልወጣም። ለነጋዴ ሁሉ መላላኩንም ሁሉ ትቶ እስከ ተወሰነ ጊዜ ድረስ ከመድኃኒት ጋር አብሮ መስራት ጀመሩ። የመጀመሪያ ልጇን ነፍሰ ጡር ስትሆን ኢዮብ ሙሉ ለሙሉ ስራዋን ተረከባት። ሁለተኛ ልጃቸውን ደገሙ። እጅግ መተሳሰብ የሞላበት ትዳር መስርተው ፍቅር የሞላው ኑሯቸውን መኖር ቀጠሉ። ልጆቹም ለትምህርት ሲደርሱ ኢዮብ ሙሉ ጊዜውን ሱቅ ያሳልፋል። መድኃኒት ሁለት ልጆቻቸውን ትምህርት ቤት አድርሳ አለዛም ከትምህርት ቤት አምጥታ ሌሎችም ማህበራዊ ጉዳዮችን አከናውና በተረፋት ጊዜ ወደ ሱቅ ትመጣለች። መጥታ ያን ያህል የምትሰራው ነገር ባይኖርም የሚወደውን ቆንጆ ቡና ታፈላለትና አብራው ትሆናለች። እቃዎችን ሄዶ ማምጣት ሲኖርበት ደግሞ ተክታው ትሰራለች። ሁለቱም የትኛውም ኮሌጅ የሚሆን ዩኒቨርሲቲ ገብተው ባይማሩም የኑሮ ቀመሩ፣ የፍቅር ኬሚስትሪው ገባቸው። ትንሽ ራቅ ብሎ ሁለተኛ ሱቅ ተከራይተው ከፈቱ። ይሄኛው እንደ መጀመሪያው የቤት ዕቃዎች ሳይሆን የህንፃ መሳሪያዎች መሸጫ ነበር። እስኪ ለምድላቸው ትንሽ ጊዜ ቢወስድም እሱም ጥሩ ሆነላቸው። ስለዚህ መድኃኒት እዛኛው ሱቅ ላይ በቋሚነት መስራት ጀመረች። አንድ ቀን ከሰዓት ታዲያ ኢዮብ በስራ ላይ ያለ የ12 ዓመት ሴትና የ9 ዓመት የሚሆን ወንድ ልጅ መጡና ፈራ ተባ ሲሉ ሰላምታ አቀረቡለት። ኢዮብ እንዳያቸው በድንጋጤ ፈጦ ቀረ። ድንገት ከሱቅ ወጣና ሁለቱንም በአንድ ላይ ወደ ራሱ አስጠግቶ አቅፎ የተጎሳቆሉ ልጆቹን ግንባርና ራሳቸውን ይስማቸው ጀመር። ከዛም ወደ ሱቁ ይዟቸው ገባ። ወደ ቀልቡ ሲመለስ እዚህ ማን አመጣችሁ አላቸው። ሴቷ ልጁ እናታችን ነች አለችው። ኢዮብ ወጥቶ ሲመለከት እናታቸውን ሊያያት አልቻለም። የታለች ሲል ተመልሶ ጠየቃቸው። ሁለቱም ወጥተው ሲመለከቱ እናታቸው የለችም። ኢዮብ ምንም ሳይል ሱቁን ዘግቶ በቀጥታ ወደ ቤት ወሰዳቸው። እንዲተጣጠቡና ምግብ እንዲመገቡ ካደረገ በኋላ ቡቲክ ወስዶ ልብስ ገዛላቸው። ከዚህ በኋላ ነበር መድኃኒት ምን ልትል ምን ሊሰማት እንደሚችል በማሰብ የተጨነቀው። ከዛም የሆነውን ደውሎ ነገራት። መድኃኒት ግን ፍጹም ከገመተው ውጭ ሆና ይሁና እንኳን በዛው ጠፍቶ አልቀሩ እንኳን መጡ አለችው። ኢዮብ ፈጽሞ ያልጠበቀው ነበር። ምናልባት ከልቧ ነው ግን ሲል ተጠራጠረ። መድኃኒት ግን ነገሩ ድንገተኛ ቢሆንባትም አንድ ቀን ልጆቹ አባታችንን ብለው ካሉበት እንደሚመጡ ግምት ነበራት። ልጆቹ ላለፉት ጊዜያት ከእናታቸው ጋር አያቶቻቸው ጋር እንደነበሩ ገለጹ። ወንዱ ገና አንደኛ ክፍል እንደነበር፣ ሴቷም ሶስተኛ ክፍል እንደሆነች ተናገሩ። መድኃኒት ባትወልዳቸውም እንዴት አድርጋ ልጆቿ እንዲሆኑ ማድረግ እንደምትችል በደንብ አሰበችበት። ጥቂት ወራት የቀሩት አዲሱ ዓመት መጥቶ ትምህርት ቤት እስከሚገቡ እቤት ሆኑ። በአዲሱ ዓመትም ትምህርት ቤት ገቡ። ኢዮብ ለልጆቹ ስሜት ሲል እናታቸው በምን ሁኔታ ላይ እንዳለች ማወቅ ይፈልግ ነበር። ምክንያቱም ከተወሰነ ጊዜ በኋላ የእናታቸው ሁኔታ እንደሚያሳስባቸው ግምት አለው። እናታቸው ግን እልም ብላ ጠፋች። በዚህ መልኩ ሳይታሰብ 4 ዓመታት ተቆጠሩ። እናታቸው ስልክ እንኳን ደውላ ልጆቿን አለማዋራቷ ኢዮብን ይገርመው ነበር። በኋላ ግን ሁለቱ ልጆች ያኔ እናታቸው ስታመጣቸው የሰጠቻቸውን ስልክ ቁጥር በሚስጥር ይዘው ስለነበር ልክ ትምህርት ቤት እንደገቡ ስልክ ያላቸውን ወጣት ተማሪዎችን እየለመኑ ይደውሉላትና አልፎ አልፎም ልክ ከትምህርት ቤት ሲለቀቁ በሩጫ ይወጡና በር ላይ ጠብቃቸው በዛ ቢባል ለ5 ደቂቃ አግኝታቸው ወደ ተማሪ ሰርቪሱ ይገባሉ። ከነዛኞቹ ወንድሞቻቸው ጋር የተለያየ ትምህርት ቤት መማራቸው ለዚህ ጠቅሟቸዋል። ላለፉት 4 ዓመታት ማለት ይቻላል ከእናታቸው ጋር በዛ መልኩ በስልክ ያወሩ ነበር። እንደዛውም ቢያንስ በሳምንት አንዴ ደግሞ ሄዳ ታገኛቸው ነበር። ይሄ የታወቀው አንድ ቀን የተማሪ ሰርቪሱ ተማሪዎችን ወደ ቤታቸው ሊወስድ እየመጣ እያለ በገጠመው ብልሽት በመቆሙ ሳይመጣ ይቀራል። ይህኔ ኢዮብ እንደተለመደው ሰራተኛዋ ጋር ቤት ደውሎ ልጆቹ ከትምህርት ቤት መጡ ወይ ብሎ ሲጠይቃት እንዳልመጡ ነገረችው። ወዲያው ሲበር ትምህርት ቤት ሲሄድ እናታቸው በግራና በቀኝ አቅፋቸው ቁጭ ብላ አያቸው። ሳያዩት መጨረሻቸውን ማየት ፈለገ። እሱ እዛ በደረሰ በደቂቃዎች ውስጥ ወዲያው ሰርቪሱ መጣ። አንገቷ ላይ ተጠምጥመው ተሰናብቷት እየሮጡ ወደ ሰርቪሱ ገቡ። ልክ ሰርቪሱ እንደተንቀሳቀሰ ኢዮብ ተከተላትና እኔን ሳታስፈቅጂኝ ልጆቹን ማግኘት አትችይም ሲል ጮኸባት። እሺ ይቅርታ አለችው። ከዚህ የሚለው ነገር ጠፍቶበት ካጠገቧ ሄደ። ጥሩ ነገር ልጆቹ መድኃኒትንም እንደ እናታቸው ይወዷታል። ልጆቹ አድርጋ ትወዳቸዋለች።